ሰላም ሰላም፣ የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናቸው። የኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ወደ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱን ከልብ እናመሰግናለን። ዛሬ እንደዚህ እንደዚህ እያልኩኝ መጥቻለሁ። ባባ አለ እዚህ ጋር፣ ና ና ና ና፣ ሰላም በላችሁ፣ ሰላም በላችሁ፣ ሰላም። ይሄው ባባ አለ፣ እየተጫወተ ነው። ሰላም፣ እንዴት ናችሁ በላችሁ፣ እንዴት ናችሁ በላችሁ። እና ዛሬ በአዲስ ቪዲዮ የመጣሁት፣ አይ በቃ አሁን ደግሞ የኔ ነው ተራው። እሺ አሁን እኔ ላውራ፣ አንተ ደግሞ ታወራለህ በኋላ። እሺ እኔ ስጨርስ አንተ ታወራለህ። እንግባባለን በቋንቋችን ማለት ነው። አዎ ይሄ ነው። እና ዛሬ በአዲስ ቪዲዮ የመጣሁት ባለፈው፣ አይ ዝም ነው የሚባለው፣ ዝም ነው የሚባለው። እሺ ሰው እያወራ አይነገርም። ገና አመት ከ6 ወር ራሱ አልሆነውም በነገራችን ላይ ማለት ነው። እና የዛሬ ልጆች ፈጣን ናቸው። እና ያው ተባባ ጋራ ነው የምውለው፣ ደስ የሚለው ነገር ማለት ነው። እና ዛሬ ይዤላችሁ የመጣሁት ደግሞ ባለፈው የማህበራችንን የድንግል ማርያም ማህበር የ6ኛ ዓመት የምስረታ በዓል ለማክበር ያው ደፋ ቀና ብለን አክብረነዋል። እኔ እንኳን አይደለም፣ ኦንላይን ያሉ እህት ወንድሞች ማለት ነው። ዝም በል ብዬ ነበር። እና ለዛ ደግሞ አገልግሎቱ ላይ ሲሳተፉ የነበሩ በጨረታም እንዲሁም በዕጣ እንዲሁም ደግሞ ማህበሩን ሲያስተምሩ እንዲሁ ደግሞ ሲያስተባብሩ ለቆዩ እህት ወንድሞች ሽልማትን አዘጋጅተናል እና ያንን ሽልማት ልሰጥ ዛሬ እወጣለሁ። ስለዚህ አብረን እንቆያለን ማለት ነው። እናንተም ትከታተሉኛላችሁ። ሁላችሁም ደግሞ ማለት ሽልማት አንጠብቅም ማለት አንዳንዴ መንፈሳዊ ነገር ብዙ ነገር ያደርግልናል እና ከዛ የበለጠውን መንፈሳዊ ነገር እንጠቀምበት ለማለት ነው። ስለዚህ ሁላችሁም like፣ comment፣ subscribe፣ share እያደረጋችሁ ይሄን አዳርሱልኝ እላለሁ። ዛሬ የእህታችን ፋንቱ ወለተ ኢየሱስ የስጦታ የስዕል አድን ስጦታ ነው ሽልማት የሚሰጠው። ስለዚህ አብረን እንቆያለን ማለት ነው። ባባ ልጅቷ እሷ በስደት ነው ያለችው፣ እህታችን ስደት ላይ ነው ያለችው። የምትቀበለኝ ግን ጓደኛዋ ናት ወይም ጓደኛዬ ናት እህቴ ናት ምናምን ያለችው እሷ ነው የምሰጠው። አንዳንድ ጥያቄዎችን ሰጥቼ ጠይቂያት ግን ነው የምሰጣት እንትኑ ስዕል አድንም። ስለዚህ አብራችሁን ትቆያላችሁ ማለት ነው። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሰላማችሁ በክርስቶስ ብዝት ይበልልን። ደግሞ ያው ማህበራችንን በተመለከተ የ6ኛ ዓመት የምስረታ በዓልን ባለፈው አክብረን ነበረ እና ያንንም በተመለከተ በጣም ጎበዝ ለሆኑ እህት ወንድሞች ሽልማትን እያበረከትን እንገኛለን። እንደምትመለከቱት ዛሬ የአንዲት እህታችንን ሽልማት ልሰጥ ነው የመጣሁት። በዛው ሰው ነው የላከችው፣ እህቷ ነው የላከችው። እሷ በስደት ዓለም ላይ ነው የምትኖረው። ስለዚህ ያው አንዳንድ ጥያቄዎችን እጠይቃታለሁ ጓደኛዋን፣ ከስደት በፊትና ከስደት በኋላ ምን ምን አይነት ሰው እንደነበረች። እህታችን ፋንትሽ ወለተ ኢየሱስ ትባላለች። ይሄን ስዕል አድን የምትወስደው ጨረታ አሸንፋ ነው። ስለዚህ አለ እና አንዳንድ ጥያቄዎችን ጠይቃትና ስዕል አድኑን ትወስድላታለች ማለት ነው። ስምሽን አስተዋውቂ።
እሺ፣ ሰላም ነው። መቅደስ እባላለሁ።
እሺ መቅዲ፣ ቪዲዮ
ወሬ ድምጽ አይሰማኝም ብዬ ነው።
እሺ፣ መቅደስ ትባላለች። የምትወስደው የፋንትሽ ምንድን ነሽ?
አይ፣ የፋንትሽ የጓደኛዋ እህት ነው።
እሺ፣ የፋንትሽ የጓደኛዋ እህት ናት። ፋንትሽ ስደት ከመሄዷ በፊት መንፈሳዊ ላይ አገልግሎትም ሆነ መንፈሳዊ ሕይወቷ ምን አይነት ሰው ነው?
እሱን አላውቅም። ጓደኛዋ ናት የምታውቀው። እኔ እኮ ተቀበሌ ላይ ነው ስለሆነች።
ጓደኛ ያው ራስን ጓደኛ አንቺ አሁን ያንቺ ጓደኛ አንቺ ነው የምትመስለው አጓውድሽም ማለት ነው። እና የእሷ ጓደኛ ምን አይነት ሰው ናት? ማለት የአንቺ ጓደኛ ማለት ነው።
የኔ ጓደኛ የለም፣ የእህቴ ጓደኛ ናት።
እሺ፣ የእህትሽ ጓደኛ እኮ ምን አይነት ሰው ናት? በመንፈሳዊ አገልግሎቷ ምን ያክል ጠንካራ ነው?
እንደዚህ አይነት ጥያቄ ለምን ጠየቅ አልነበረብሽም። እኔ ስለ እሷ አላውቅም፣ ስለ sister ነው፣ Sister ናት የላከች።
እኮ ነው ያ ማለት ፋንትሽን እኮ አይደለም። አሁን የ sister ሽ ጓደኛ ናት አይደል? እና sister ሽ ምን አይነት ሰው ናት? በመንፈሳዊ ሕይወት ላይ ምን ያክል ጠንካራ ናት ልልሽ ፈልጌ ነው።
እሱ በጣም ጠንካራ ናት። ምንም ጥያቄ የለውም።
እኮ እኔ ይህን እንድትነግሪኝ ነው የፈለኩት። እሺ ውድ የእኛ ቤተሰቦች፣ ስለዚህ ያው ረፍዶብኛል እያለች ነው። ይሄ እንትን ስዕል አድን ለፋንትሽ የተበረከተ ነው። በጨረታ ላይ አሸንፋ ብዙ ስዕል አድኖችና ብዙ መጽሐፍቶችን ተሸንፋለች። በመንፈሳዊ ሕይወቷ በአገልግሎቷ ማህበር ላይ አሉ ከሚባሉ እህት ወንድሞች በጣም ጠንካራና ጎበዝ የሆነች እህታችን ናት። ስለዚህ ሁላችሁም እንደሷ ሽልማት ለማግኘት የምትፈልጉ እህት ወንድሞች በመንፈሳዊ ሕይወታችሁ ጠንካራና ጎበዝ በአገልግሎታችሁ እንድትሆኑ ከልብ እንጠይቃለን። ስለዚህ ስለነበረን ቆይታ ይኸው እኔ ደግሞ አስረክቤያለሁ ማለት ነው። ተቀበል።
አመሰግናለሁ።
ስለዚህ
እንደዚሁ ነው።
ምን ስዕል አድን እኮ
አዎ ገብቶኛል።
ስዕል አድን ሲሆን ደግሞ ምንም መሸፈን አያስፈልገውም። አረ ምንም ማለት አይደለም። ውድ ተመልካቾቻችን ስለዚህ የነበረን ቆይታ ይሄን ይመስላል። አብራችሁን ስለቆያችሁ እና ደግሞ ልጅቷ በጣም ተደናግራለች እንደምታዋት በቃ አይጠቀለልም እንዲህ ሁሉ ምናምን እስከምትለኝ ነበርና አልጠቀለልኩትም እኔ፣ ምክንያቱም ሌላ ነገር አይደለም፣ ስዕል አድን እስከሆነ ድረስ በስጦታ መጠቅለሉ ምናምን እኔ አስፈላጊ ነው ብዬ ስላላሰብኩት አልጠቀለልኩትም ማለት ነው። እሷ ግን ለምን አይጠቀለልም ምናምን፣ እንዳውም እኔ ልጆቹ በማህበር ላይ ልጆቹ እንትን እንዲሉ ብዬ፣ ባባ እኔ ላውራ እንጂ እንዴ ቆይ እኔ አወራለሁ። እና ልጅቷ እንትን ስላለች ተቻኩላለች፣ እንደገና ስራ ልገባ ነው ምናምን ምናምን እያለች ነበር። እና ቪዲዮ ስታይ ደግሞ ማለት አንድ ስዕል አድን ይዤ ልጠፋ ነው ምናምን የሚል እንትን ነበር አይምሯ ውስጥ የተቀረጸባት። Anyways ልጅ በልጅቷ አይከተልም። ያም ሆነ ያው ሰጥቼ መጥቻለሁ። ደግሞ ሌሎችም የቀሩ መጽሐፍ ቅዱሶች አሉ። እነሱን ደግሞ ስሰጥ ማለት እዚህ የነበራቸውንና እዛ የነበራቸውን ከስደት ሳይሄዱና ስደት ከሄዱ በኋላ የነበራቸውን እንትን መንፈሳዊ ነገርን ለማየት ስለፈለኩ፣ ለማስተያየት ስለፈለኩ ነው ቪዲዮ የምቀርጻቸው። ስለዚህ እነሱን ባላገኝም ያሉትን ሰዎች interview አደርግላቸዋለሁ። ሰላማችሁ በክርስቶስ ይብዛ። Like፣ comment፣ subscribe፣ share ማድረጋችሁን አትርሱ። ለዛሬ በዚህ ተሰናበትን። መልካም ጊዜ ይሆንላችሁ።